ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ምዘናና ፈተናዎች አገልግሎት የ2016 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ሐምሌ መጀመሪያ ላይ እንደሚሰጥ ገለጸ። አገልግሎቱ ዛሬ ባወጣው መግለጫ የ12ኛ ክፍል አገር አቀፍ ፈተና ለማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ 5 እንደሚሰጥ ገልጿል። እንዲሁም ለተፈጥሮ ሳይንስ ተፈታኞች ከሐምሌ 9 እስከ 11 ድረስ እንደሚሰጥ ገልጿል። ፈተናዎቹ በበይነ መረብና በዩኒቨርሲቲ ውስጥ በወረቀት እንደሚሰጡ የትምህርት ሚኒስቴር ያሳወቀ ሲሆን ተፈታኞችም ከፈተና 2 ቀናት አስቀድመው ወደ ዩኒቨርሲቲ መግባት እንዳለባቸው ገልጿል። የዘንድሮውን የ12ኛ ክፍል ብሔራዊ መልቀቂያ ፈተና ከ870 ሺህ በላይ ተማሪዎች ይወስዱታል ተብሎ ይጠበቃል። ኢትዮጵያውያን ዜጎች በአውሮፓ ህብረት አባል ሀገራት በተደጋጋሚ ገብተው የሚወጡበት multiple entry ቪዛ ለጊዜው እንዳይሰጥ ታገደ። የቪዛ አገልግሎት ማመልከቻ የሚስተናገድበትም ጊዜ ከ15 ቀናት ወደ 45 ቀናት ከፍ እንዲል ተደርጓል። የአውሮፓ ህብረት ካውንስል ዛሬ ባወጣው መግለጫ ለኢትዮጵያውያን ዲፕሎማቶችና ለመንግስት ስራ በውጭ ሀገራት ያሉ ኢትዮጵያውያን ተፈጻሚነት ያልነበረው የቪዛ አገልግሎት ክፍያ በጊዜያዊነት መጠየቅ እንደሚጀምርም ገልጿል። በተጨማሪም የኢትዮጵያ የቪዛ አመልካቾች ማስረጃ እንዲያመጡ የተቀመጡ መስፈርቶች ከዚህ በፊት ተፈጻሚነት ባይኖራቸውም አሁን ግን መስፈርቶቹን እንደማይሰረዙ ካውንስሉ ገልጿል። እነዚህ ውሳኔዎች የመጡት በህብረቱ በህገ ወጥ መንገድ የሚገኙ ኢትዮጵያውያንን መልሶ በመቀበል ረገድ ኢትዮጵያ የምታደርገውን ትብብር የህብረቱ ኮሚሽን በቂ ሆኖ ባለማግኘቱ እንደሆነ ገልጿል። ዜጎች እንዲመለሱ የሚቀርቡ ጥያቄዎች ላይ የአስቸኳይ ጊዜ ሰነድ በመስጠት ረገድ እንዲሁም በፈቃደኝነት እንዲሁም በግዴታ ህገወጥ ሰዎችን ለመመለስ የሚደረጉ ጥረቶችን በማዘጋጀት ረገድ ከኢትዮጵያውያን ባለስልጣናት ምላሽ እንደሌለ የካውንስሉ መግለጫ አትቷል። በቪዛ አሰጣጥ የተጣሉት እገዳዎች ጊዜያዊ እንደሆኑ ያሰፈረው መግለጫው ቁርጥ ቀነ ገደብ ግን እንዳልተቀመጠና በኢትዮጵያ በኩል የሚደረገው ትብብር መሻሻል የሚያሳይ እንደሆነ ኮሚሽኑ ክትትል እንደሚያደርግ ተገልጿል። ገዢው ብልጽግና ፓርቲ ዛሬ ለ3 ቀናት የሚቆይ የ9 ወር አፈጻጸም ግምገማ መጀመሩን አስታወቀ። በመድረኩ የብልጽግና ምክትል ፕሬዝዳንት አደም ፋራ፣ የዋና ጽሕፈት ቤቱ የዘርፍ ኃላፊዎችና የክልል ቅርንጫፍ ጽሕፈት ቤት ኃላፊዎች እንደተገኙ በፓርቲው ኦፊሴላዊ የፌስቡክ ገጽ ተገልጿል። ምክትል ፕሬዝዳንቱ በስብሰባው ትኩረት እንደሚደረግባቸው ከገለጿቸው ጉዳዮች ውስጥ የሀገረ መንግስት ግንባታ ሂደት፣ በምርጫ ለህዝብ ቃል የተገቡ ጉዳዮች ተፈጻሚነት ደረጃና የብሔራዊ ትርክትን እንደ ሀገር ለመገንባት የተደረጉ ጥረቶች እንደሚገኙበት ቃና ከፓርቲው መግለጫ ተረድቷል። በግምገማው በየዘርፉ የ9 ወራት ክንውን ሪፖርት፣ የተጠናቀቁ የፓርቲ መመሪያዎች እንዲሁም የቀጣዩ በጀት ዓመት ቅድመ ዝግጅት ላይ ያተኮሩ ሰነዶች እንደሚቀርቡ ተገልጿል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 11 ወረገኑ እየተባለ በሚጠራው አካባቢ ዛሬ ንጋት በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተገለጸ። ጎርፉ ጠዋት ላይ ጥሎ በነበረው ዝናብ የተከሰተ ነው። የእሳትና አደጋ ስጋት ስራ አመራር ኮሚሽን ተመሳሳይ አደጋዎች እንዳይገጥሙ ህብረተሰቡ ከከተማ አስተዳደሩና ከእሳት አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ አሳስቧል። ዜናው እስከተጠናቀረበት ሰዓት ድረስ ቃና ስለ አደጋው ዝርዝር መረጃ ከኮሚሽኑ ለማግኘት ያደረገው ጥረት አልተሳካም። የሱዳን መንግስት ውጊያ የገጠማቸውን ሚሊሻዎች ትደግፋለች በምትላት የተባበሩት አረብ ኤምሬቶች ጉዳይ ተመድ የጸጥታው ምክር ቤት በአስቸኳይ እንዲሰበሰብ ጠየቀ። በሱዳን ጦርና በፈጥኖ ደራሽ ልዩ ኃይሉ መካከል ያለው ጦርነት በተያዘው የፈረንጆች ወር አንድ ዓመት ያስቆጠረ ሲሆን ለወራት ኤምሬቶች ልዩ ኃይሉን ይደግፋሉ በማለት ጦሩ ሲወነጅል ቆይቷል። ባለፈው የፈረንጆቹ ዓመት የመጨረሻ ወር 15 የኤምሬት ዲፕሎማቶች ሱዳንን ለቀው እንዲወጡ ተጠይቀው እንደነበርም ይታወሳል። የተባበሩት አረብ ኤምሬቶች ግን ይህ እንዳልሆነ ሲናገሩ ቆይተዋል። ይህን የማትቀበለው ሱዳን ግን የኤምሬቶች የሱዳን ጥቃት ጉዳይ ላይ የጸጥታው ምክር ቤት ይወያይበት ማለቷን የዲፕሎማሲ ምንጭ ባለፈው ሳምንት ቅዳሜ እንዳሳወቀው አዣንስ ፍራንስ ፕሬስ ዘግቧል። ትላንት የተመድ ቋሚ ልዑካችን ኤምሬቶች በሱዳን ሕዝብ ላይ እያደረሱ ስላሉት ጥቃት እንዲሁም ለአሸባሪው ሚሊሻ ስለሚሰጡት የጦር መሳሪያ የጸጥታው ምክር ቤት አስቸኳይ ስብሰባ በማድረግ እንዲወያይ ጠይቀናል ሲል የሀገሪቱ የዲፕሎማሲ ምንጭ እንደነገረው ኤኤፍፒ ዘግቧል። የሱዳን ዜና አገልግሎት ሱናም እንዲሁ የሱዳን የተመድ ልዑክ ተወካይ አልሃሪት ኢድሪስ የጸጥታው ምክር ቤት በጉዳዩ ስብሰባ እንዲጠራ የሚጠይቅ ደብዳቤ ማስገባታቸውን ዘግበዋል። የተባበሩት አረብ ኤምሬቶች ባለፈው ሳምንት ለምክር ቤቱ ባስገቡት ደብዳቤ ልዩ ኃይሉን ይደግፋሉ የሚለውን የሱዳንን ውንጀላ አጣጥለዋል። ደብዳቤው ውንጀላዎቹ ተጨባጭ ያልሆኑ፣ በእውነታ ላይ ያልተመሰረቱና ተአማኒ ማስረጃን ያልተደገፉ ናቸው ይላል። የተመድ የጸጥታው ምክር ቤት ባለፈው ሳምንት ቅዳሜ በሱዳን ሰሜን ዳርፉር አካባቢ እየተባባሰ የመጣው ውጊያ በእጅጉ እንዳሳሰበው የገለጸ ሲሆን ፈጥኖ ደራሽ ልዩ ኃይሉና ሌሎች አጋር ሚሊሻዎች ኤልፋሸር በተባለው አካባቢ ላይ ጥቃት ሊፈጽሙ እንደሚችሉ አስጠንቅቋል። የሰሜን ዳርፉር ግዛት መዲና የሆነችው ኤልፋሸር በፈጥኖ ደራሽ ልዩ ኃይሉ በቁጥጥር ስር ያልዋለች የመጨረሻዋ የዳርፉር ዋና ከተማ ነች። የተመድ ኃላፊዎች ተመሳሳይ ማስጠንቀቂያ አርብ ያስተላለፉ ሲሆን የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮከር ተርክና የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ቃል አቀባይ ቢሮም ጥቃቱ በሲቪል ሰዎች ላይ ከፍተኛ ጉዳት እንደሚያደርስ አሳስበዋል። የሱዳን ጦርነት የተነሳው የሀገሪቱ ጦር መሪ ጄኔራል አብዱልፈታህ አልቡርሃን እና በፈጥኖ ደራሽ ልዩ ኃይሉ መሪ ጄኔራል መሐመድ ሀምዳን ዳጋሎ መካከል ልዩ ኃይሉን ወደ ጦሩ የመቀላቀል ጉዳይ ላይ ባለመግባባታቸው ነበር። ሁለቱ የጦር መሪዎች በወቅቱ ሱዳንን በሚመራው የሉዓላዊ ሽግግር ምክር ቤት ፕሬዝዳንትና ምክትል ሆነው እያገለገሉ የነበረ ሲሆን ጄኔራል ዳጋሎ ከጦርነቱ በኋላ ከምክትል ኃላፊነታቸው ተነስተዋል። ጦርነቱ እስካሁን በ10 ሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈ ሲሆን ከ8.5 ሚሊዮን ሰዎች በላይ ደግሞ እንዲፈናቀሉ አድርጓል። ተመድ ይህንን በዓለም ትልቁ የተፈናቃዮች ቀውስ ሲል ጠርቶታል። የሰነዶች ማረጋገጫና ምዝገባ አገልግሎት በ2016 በጀት ዓመት 9 ወራት 1.8 ቢሊዮን ብር ገቢ ማግኘቱን ገለጸ። ተቋሙ የተሰበሰበው ገቢም የዕቅዱን 138.6% እንደሆነና ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ 105.8% ብልጫ እንዳለው ተናግሯል። ገቢው ከፍ ያለበትም ምክንያት ከፍተኛ የብድርና ተሽከርካሪ ሽያጭ ውል መከናወኑና ተጨማሪ ቅርንጫፎች ወደ ስራ በመግባታቸው እንደሆነ የተቋሙ የሕዝብ ግንኙነትና ተግባቦት ስራ አስፈጻሚ አለምሸት መሸሻ ለቃና ተናግረዋል። ከአጠቃላይ ገቢው ውስጥም 1 ቢሊዮን ብር ገደማ የተገኘው ከተሽከርካሪ ሽያጭ ውል መሆኑን ጠቅሰዋል። ተቋሙ ገቢውን የሰበሰበው በተለያዩ አገልግሎት ዘርፎች 715,324 ጉዳዮችን በማስተናገድ እንደሆነ ገልጿል። በተጨማሪም ባለፉት 9 ወራት 1200 ሀሰተኛ ሰነዶች ጥቅም ላይ እንዳይውሉ መደረጉን አገልግሎት ተቋሙ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። ከእነዚህ ሀሰተኛ ሰነዶች መካከል 82.3% ሀሰተኛ የማንነት መታወቂያ ሲሆኑ የተቀሩት ደግሞ ያላገባ ማስረጃዎች መሆናቸው ተገልጿል። በቀን በአማካይ 6696 ተገልጋዮችን ማስተናገዱንም አክሎ ገልጿል። በ15 ቅርንጫፎቹ አገልግሎት እየሰጠ የሚገኘው ተቋሙ ልዩ ልዩ ውሎችን ማረጋገጥና የውክልና ስልጣን መስጫ ሰነድን ጨምሮ ሌሎች አገልግሎቶችን የሚሰጥ ሲሆን ከ2 ሳምንታት በፊት ተቋሙ ለሚሰጣቸው አገልግሎቶች የክፍያ ጭማሪ ማድረጉ የሚታወስ ነው።